ለመሸከም በቂ የሆነ ከአሁን በኋላ ራሱ cast የምናደርገው ኬሚካል እየተጠቀምን fast ምናልባት ተማሪዎች ትኖራላችሁ። Hardener የሚባል አለ። ኮንክሪት በ28 ቀን ነው curing time ጨርሶ።
Bel, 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 bel.
Hey, you, you.
ሽፋን ቢደረግ ሁሉም ቢሸፈን ኖሮ ጥሩ አልነበር እንዴ? ለምንድን ነው በአብዛኛው ሰዓት እዚህ ጋር ዝናብ በሚዘንብበት ሰዓት አለ። በአብዛኛው ሰዓት ፀሐይ
መታና ከኦሩሎ በላይ
ችግር የለም።
ሌላ
ነዋሪ ነህ?
እኔ ስሜ ኮቤር ጅማ ይባላለሁ። የምኖረው የ05 ቀበሌ ነዋሪ ነኝ።
ይህንን የስቴዲየም ጉብኝት እንዴት አየኸው?
በጣም ጥሩ ነው እና ህዝቦችም ራሱ እስከሚመጡ ድረስ በጣም ጓጉተናል ለመቀበል ማለት ነው። ልክ ቅድም እንደተነገረን መሰረት በጣም ደስተኞች ነን። እኔም ራሱ የዚህ ብሔር ብሔረሰቦች ብሔር ብሔረሰብ በመከበሩ ሁሉም የኢትዮጵያ ብሔር በማየቴ ራሱ በጣም ኩራት ተሰምቶኛል።
እሺ፣ ስሜ ሬሳ ሎፔ እባላለሁ። ከ04 ቀበሌ የመጣሁኝ ነኝ እና ይህንን በማየታችን ደስ ብሎናል። በጣም እኛ ያልገመትነው ነገር ነው እና ደስ ብሎናል። በ8 ወር ይህንን የሚያክል ለውጥ ስናገኝ ደስ ብሎናል። እኛም ወጣቶችም ለራሱ ደስ ብሎናል። ከዚህ በኋላ ከዚህ የበለጠ መጥፎ ቦታ ከምንውል እዚህ ስፖርት እየሰራን በተለያየ ስፖርት እየተሳተፍን እዚህ መዋል እንችላለን ማለት ነው። ከአጉል ቦታ ከምንሆን ወደዚህ መምጣት እንችላለን ማለት ነው። ለወጣቶች ማስተላልፈው መልእክት ደግሞ ከዚህ በኋላ ይሄ ስታዲየም ያልቃል፣ የኛ ኃላፊነት ነው፣ መጠበቅ ያለብን እኛ ነን። ከዛ በኋላ ወጣቶቹ ደግሞ ከዚህ የበለጠ መስራት አለባቸው። ያለብንን ኃላፊነት መወጣት አለብን። መጥፎ ቦታ ከምንውል እዚህ እየመጣን ውሃ በማጠጣት ሳሮችን እንትን በማድረግ ቢሳተፉ ደስ ይለኛል። በቀበሌያቸውም ቢሳተፉ ደስ ይላል። ከዚህ የበለጠ መስራት ይችላሉ ማለት ነው። ይህንን እድል ስላገኘው በጣም ነው የማመሰግነው።
ጅሙ ይባላል። 05 ቀበሌ።
ይህን የስቴዲየም ጉብኝት እንዴት አየሽው?
እኔ በጣም ደስ ብሎኛል። እኔም ራሱ ያላሰብኩት ነገር ነው ስትሉ ከዚህ በፊት ለራሱ ጋምቤላ እንደዚህ አልነበረም። ስለዚህ ይሄ ያደረገ ሰው በጣም thanks እንላለን፣ እናመሰግናለን።